የሞረትና ጅሩ ወረዳ ምክትል አስተዳዳሪና ትምህርት ጽሕፈት ቤት ኃላፊ፣ የተከበሩ አቶ አቢሴሎም ብዙወርቅ የነዋሪ ቴክኒክና ሙያ ኮሌጅ ዋና ዲን፣ የተከበራችሁ እንግዳ ተከባሪዎች፣ በእንግድነት የተጠራችሁ የሀገር ሽማግሌዎች፣ ተማሪዎች እንዲሁም የቴክኒክና ሙያ የድጋፍ ሰራተኞችና መምህራን እንኳን ለዚች ቀን አደረሳችሁ አደረሰን። የእነዋሪ ቴክኒክና ሙያ ኮሌጅ ልማታዊና ሰላማዊ የስልጠና ተግባር ለማከናወንና የወረዳውን ህብረተሰብ የሙያ ባለቤትና የስራ እድል ፈጣሪና ተጠቃሚ እንዲሆን ለማስቻል ሰፊ ስራ ለመስራት በዝግጅት ላይ ይገኛል። የቴክኒክና ሙያ ትምህርት ስልጠና ኮሌጅ የወረዳችን፣ የክልላችን ብሎም የሀገራችን የእድገትና ትራንስፎርሜሽን እቅድ ከግብ ለማድረስ ከፍተኛ ድርሻ አለው። ገበያው የሚፈልገውን በዝቅተኛና በመካከለኛ ደረጃ የሰለጠነ የሰው ኃይል በብዛትና በብቃት በማፍራት ኢንዱስትሪው የሚፈልገውን ቴክኖሎጂ አቅርቦ በማሸጋገር ስትራቴጂያዊ ሚና ይጫወታል። የስራ አጥነት ችግር በመፍታትና ሰብአዊ ሀብትን ልማታዊ አስተዋጽኦ እንዲኖረው ማድረግ የሚቻለው በዚሁ ዘርፍ ነው። የቴክኒክና የሙያ ትምህርት ስልጠና ኮሌጅ በባህሪው በተግባሮችና በንድፈ ሀሳብ ሰልጣኝ ወጣቶችን ብቁ በማድረግ የኢንዱስትሪውን ምርታማነት ሊያሳድገው የሚችል በሁለንተናዊ መልኩ ተወዳዳሪ የሆነ የሰለጠነ የሰው ኃይል ማፍሪያ ነው። ከዚህም በመነሳት የነዋሪ ቴክኒክ ሙያ ትምህርት ስልጠና ኮሌጅ በሞረትና ጅሩ ወረዳና አካባቢ ያሉ ብቸኛ ተቋም በመሆኑ በወረዳውና በአካባቢው ያለውን ስራ አጥ ወጣት በማደራጀትና በማሰልጠን ወደ ስራ ፈጣሪነት የሚሸጋገሩበት ስልት ቀይሶ መንቀሳቀስ ያለበት በመሆኑ በ2012 በጀት ዓመት የተሻለ ውጤት ማምጣት ስለሚጠበቅበት ለዚህ ሁሉም ባለድርሻ አካላት ተባብሮና ተደጋግፎ መስራት እንዲችል እቅድ አቅዶ በጋራ መስራት ጀምሯል። በኢኮኖሚ ረገድ ተወዳዳሪ ሆኖ ለመዝለቅ ክህሎት ያለው፣ በዲሲፕሊን የታነጸ፣ ተነሳሽነት የተላበሰና አዳዲስ አሰራር
የማረጋገጥ ስራ ይጨምራል። የኮሌጁ ራዕይና ተልዕኮ ጥራት ያለው የቴክኒክና ሙያ ስልጠና በመስጠት ብቃት የተረጋገጠ በዝቅተኛና በመካከለኛ ደረጃ የሰው ኃይል ቴክኖሎጂ ማቅረብ፣ የጥቃቅን አነስተኛ ኢንተርፕራይዞች በስፋት እንዲቋቋሙ በማድረግ ሰፊ የስራ ዕድል በመፍጠር ለኢንተርፕራይዞች የኢንዱስትሪ ኤክስቴንሽን አገልግሎት በመስጠት በገበያ ተወዳዳሪ እንዲሆኑ በማድረግ ለኢንዱስትሪያሊስቶች መሰረትና መፍለቂያ እንዲሆን ማስቻል ነው። የኮሌጁ ራዕይ ለኢንዱስትሪ ልማት አስተማማኝና ሰፊ መሰረት ያለው በመካከለኛ ደረጃ የሰለጠነ የሰው ኃይል ልማታዊ ኢንተርፕራይዞችን ተስፋፍተው በ2017 መካከለኛ ገቢ ካለው ህብረተሰብ ተፈጥሮ ማየት ነው። በዓለም አቀፍ ገበያ ተወዳዳሪ ሙያተኛና ተስማሚ ቴክኖሎጂ በማቅረብ ነው። እሴቶቹ በሚከተለው ነጥብ 1 ሚሊዮን፣ building electrical installation 4.4 ሚሊዮን ብር ክልሉ ወጪ በማድረግ ሁለት ወርክሾፕ አስጀምሮልናል። በዚህ በጀት ዓመት ሶስት ወርክሾፖችን እንደሚሰሩልን ቃል እና ዝግጅት ግምገማ ባለሙያዎች አሉ፣ አሰልጣኝ መምህራኖች አሉ። እነዚህ የኮሌጁ መሟላት ያለበትና የተሟሉ ሰራተኛ። የኮሌጁ ሰራተኞች ብዛት አሰልጣኝ መምህር 14፣ ጀማሪ አሰልጣኝ መምህር 10 አለ፣ አሰልጣኝ መምህር አራት፣ ኢንስትራክተር የተለያዩ ንብረቶችና ግብአቶች በወረዳው ሴክተሮች መስሪያ ቤቶች ጋር ግብአትን የማሰባሰብ ስራ ሲሰራ ቆይቷል። በ2011 በጀት ዓመት የተለቀቀ በጀት ከክልሉ በተለቀቀልን 204 ሺህ ብር የተለያዩ ማቴሪያሎችን እንደ ወንበር፣ ጠረጴዛ፣ ኮምፒውተር እና የተለያዩ ስቴሽነሪዎችን መግዛት ተችሏል። ተቋሙ የመብራት ተጠቃሚ ስላልነበረ ከመንግስት ኮሚኒኬሽን በተሰጠን የኤሌክትሪክ ገመድ እዚህ አካባቢ ትራንስፈርም እንትን አለ፣ መዶሻ ምናምን የሚባሉ ነገሮችንም እንደዚሁ ከወረዳው ጽሕፈት ቤት አግኝተናል። ከነዋሪ ሚሊኒየም አጠቃላይ ሁለተኛ ደረጃ ትምህርት ቤት በስጦታ የተበረከቱ ብዙ ግብአቶችን አስገብተናል። ከኢትዩርና ከገርባ FTC ወደ 82 combine single chair ወንበሮችን ለመሰብሰብ አስተዋጽኦ ሲያደርጉ ቆይተዋል። በቀጣይ መከናወን ያለባቸው ቅድም ያልኳቸው ነገሮች የኮሌጁ ቅጥር ግቢ የማስፋፋት ስራ፣ አጥር ማሳጠር፣ የውስጥ ቁሳቁሶች ማሟላት፣ ጽዳትና ጥራት ያለው ትምህርት ለሰልጣኞች ማድረስ። አምስተኛ የሚከፈቱ ሙያዎችን
መሩት ውይይት ይካሄዳል። ስለዚህ ውይይቱን ለማካሄድ አቶ አብሰሎም እዚያው ቦታ እንዲይዙ፣ በተጨማሪ አቶ አፈወርቅ
ላይ ያላችሁ ወጣቶች እዚህ ቦታ ላይ ቁጭ ብላችሁ ለመማር ዝግጁ መሆናችሁ የሚያስደስት ነገር ነው። ብዙ ወረዳዎች ላይ ኮሌጅ ሲጀመር፣ ብዙ ወረዳዎች ላይ አዲስ ተቋም ሲጀመር ከሚሟላው ይልቅ የሚጎድለው ነገር ነው የሚበልጥ። ከሚሟላው ይልቅ የሚጎድለው እንዲሁ ተጀመረ ከማለት በዘለለ መጀመሪያ ላይ በርካታ ነገር የሚጎድልበት ሁኔታ ነው ያለው። የእኛም ኮሌጅ ምንም እንኳን የሚጎሉ ነገሮች በርካታ ቢሆኑ ዛሬ መጀመር በሚያስችል ደረጃ ያለ ተቋም በመሆኑ በጣም በደስታ በተነሳሽነት ይህንን ፕሮግራም መከታተል ስላለብን ሞራሉ አነስ ያለ ስለሆነ እስቲ ለራሳችሁ እንኳን አደረሳችሁ።
አንድ ጊዜ ይሟላሉ ተብሎ አይታሰብም። 362 ተማሪ ተቀብሎ በዚህ ዓመት ወደ ስራ መገባት ሌላው ጠንካራ ጎኑ ነው ብዬ ነው የማስበው። እና እኔ አሁን በቀጣይ ያሉ ችግሮችን እንዴት እንፍታቸው በሚለው ዙሪያ ላይ ሁሉም ሰው ከዚህ በላይ የሚያነጋግር ነገር የለም። ከዚህ በላይ የማህበረሰቡን ስሜት የሚነካ ጉዳይ አይኖርም። ከዚህ በላይም የሆነ የወረዳ ልማትም የለም፣ እውነት ለመነጋገር ከተፈለገ ማለት ነው። እና የመጀመሪያው በቀጣይ ሁላችንም ተረባርበንበት ብንሄድ የሚጎሉ ግብአቶችን ባለን አቅም ለማሟላት በጣም እዚህ ከሚወርዱ ከሚወጡ ባለድርሻ በላይ ሌላ ባለድርሻዎችን ፈጥረን መንቀሳቀስ መቻል አለብን ብዬ አስባለሁ። ለምሳሌ ወረዳው እንደ ወረዳ እንደ ማንኛውም የልማት ስራ ይዞት በእያንዳንዱ ቀበሌ በእያንዳንዱ ጎጥ ለሁሉም ባለ ማህበረሰባችን የወረዳችን ሕዝብ ያለውን ጠቀሜታ በይፋ የሚያስተዋውቅበት ሁኔታ ተፈጥሮ አንዳንድ የግብአቶችን ወደዚህ የሚመጡበት ሁኔታ የሳንቲም ከሆነ የሳንቲም የሚጎሉትን በአይነት ከኮሌጁ ተቀብሎ ያሉን አመራሮቻችን የሚወርዱ የሚወጡ ናቸው ለህዝብ ጥቅም ሲሉ፣ ስለዚህ እነሱ እንደ አንድ የስራ እንትን ይዘውት ወደ እንቅስቃሴ ውስጥ ተገብቶ የተወሰነ ለውጥ ሊመጣ የሚችልበት ሁኔታ ቢመቻች የተሻለ ነገር ነው ብዬ አስባለሁ። ከዛ ውጪ የገቡ ተማሪዎች ያው የገቡበትን ኮሌጅ ሁኔታ ይታወቃል። አሁን ያው በ21ኛው ክፍለ ዘመን እያለፍነው ስለሆነ በዛ ያለ ሰው ብዙ ከዚህ የሚወጡ እንትኖች ማህበረሰቡን በ skill የሚያገለግሉ ነው እና ተወዳዳሪነታቸው ተፈላጊነታቸው በጣም more discipline እንደሆነው የሚወጡበት ሁኔታ መመቻቸት መቻል አለበት። አሁን ከወጡ በኋላ ቅድም አፈወርቅ እያመሰገናቸው ነበር። ቅድም አፈወርቅ በምስጋና ባይሆን ቢቀርና to the opposite
ይህንን ድጋፋችሁን እንድትቀጥሉልን የሚል ሀሳብ አለኝ። እንደ አሰልጣኝ ግን ዝግጅት module ሁሉ ነገር ተዘጋጅቶ class ኡ ready ሆኗል። ከነገ ጀምሮ ሰልጣኞች class ኣቸውን እንደሚጀምሩና የተነሳውን ሀሳብ
በጋራ ኮሌጃችንን ወደ ተሻለ ደረጃ ለማድረስ የሁላችንም ኃላፊነት ነው በሚል ጨርሳለሁ።
ይሄ የኮሌጅ አንግቦ የሚንቀሳቀሰው እንትን ቃል አለ። እየተማርን እንገነባለን፣ እየገነባን እንማራለን የሚል መሪ ቃል ነው አንግበን ወደ ስራ የገባ ነው። ምናልባት ዘንድሮ ብዙ ያልተሟሉ ግብአቶች አሉ ብለን ትምህርት ቤቱ ስራ እንዳይጀምር ከዞኑ ጋር አቅጣጫ ተሰጥቶን ነበር። ዘንድሮም ካልጀመረ ለሚቀጥለውም አይጀምርም፣ ለሚቀጥለውም ካልጀመረ ለዛኛውም አይጀምርም። ስለዚህ ያለውን ችግሮች ተጋፍተን ባለው material ስራ እናስጀምር በሚል ቦርዱ አቅጣጫ ሰጥቶ ስራ ጀምረናል። በዚህም የተወሰኑ ተማሪዎች መዝግበናል። ስለዚህ ስልጠናው የተቃናና ጥሩ እንዲሆን ከወረዳው አመራሮች ጋር በትኩረት አብረን እንሰራለን። ስለዚህ ምንጊዜም ለተሻለ ለውጥ በጋራ እንሰራለን ብለን ስራ ጀምረናል። ያው እናንተም ከጎናችን ሆናችሁ ከአሁን በኋላ ምን ጎደለ እያላችሁ እየጠየቃችሁ የጎደለውን በጋራ እያሟላን ትምህርቱን በተቃና ሁኔታ ስልጠና እንዲሰጥ ነው። ሌላው ዩኒፎርም በተመለከተ ቅድም የአገር ግዛት ጠቆም አድርጎ ያለፈው ነገር አለ። ያው እያንዳንዱ አሰልጣኝ የተለያዩ የሚጠቀመው ጋውን ነው። ጋውኑም ዩኒፎርሙ የተለያየ color ስላለው ሰሞኑ ስለሚለጠፍላቸው ተማሪዎቹ በራሳቸው ወጪ